በትላንትናው ዕለት ተፈተው ለተቀላቀሉን መሪዎቻችን፣ ለናፈቅናቸው፣ ይችን ቀን በጉጉት ስንጠብቅ ለነበረው መሪዎቻችን በቀጥታ ወደ እነሱ ነው የማመራው። በቅድሚያ እንግዲህ እንድትናገርልን የማደርገው፣ እንደሚታወቀው እዚህ የባልደራስ እውነተኛ ዲሞክራሲ ፓርቲ አደረጃጀት ሲጀምር የሴቶች አደረጃጀት ጠንክሮ እንዲወጣ እንዲሁም በክፍለ ከተማ አደረጃጀት ላይ የራሷን ታላቅ አስተዋጽኦ ስታደርግ የነበረችዋ ወጣት ወይዘሪት አስካለ ደምሌ እንግዲህ ላለፉት 16 17 ወራት ከመሪዎቻችን ጋር እኩል መስዋዕትነት ስትከፍል የነበረች ወጣት ነች። በቅድሚያ ለእሷ ነው የምሰጠው። በድጋሚ ግን እንኳን ተፈታች እባካችሁ።
አመሰግናለሁ። በእናንተ ፊት እንድናገር ስላደረጋችሁኝ እጅግ በጣም ከፍ ያለ ምስጋና አቀርባለሁ። እንደ አጠቃላይ እስር ቤት በጣም ብዙ ፈተና የሚታይበት ቦታ ነው። የፈተና ቦታ ነው። ከዛ ደግሞ በሰላም በጤና አካላችን ይዘን በመውጣታችን እግዚአብሔርን አመሰግናለሁ። ከዛ በማስቀጠል ግን ከአመት እስከ አመት በተለይ ባልደራስ እንደ ብረት የቀለጠ ፓርቲ ነው። ከአመት እስከ አመት ሳይበግራችሁ እየተደበደባችሁ፣ እየታሰራችሁ፣ እየተንገላታችሁ እጅግ በጣም ያማረ ትግል እያደረጋችሁ ከፍርድ ቤት እስከ እዚህ ፓርቲ ትግሉ እንዲቀጥል እንዳይቀለበስ፣ በተለይ ባልደራስ ለእውነተኛ ዲሞክራሲ የመንግስት ዱላ የበዛበት ነው። ያ የመንግስት ዱላ የበዛበት አሸናፊ ስለሆነ ነው። የተሻለ የሚያራምድ ሀሳብ ስለያዝን ነው። ስንኩል ሀሳብ ወይም የኔነት ሀሳብ ያሰበ ትውልድ ስለማይሻገር ይሄ የማያራምድን ሀሳብ ስንኩል ሀሳብ ስለማያራምደን ህብረ ብሔራዊ የሆነ ፓርቲ ውስጥ መግባትና በተለይ ደግሞ በባልደራስ ፓርቲ ውስጥ ፈርቀዳጅ በመሆን አቶ እስክንድር ነጋና አቶ ስንታየው ቸኮል መሬት በመውረድ ታግለው ያታገሉን እኔን ጨምሮ ሌሎችንም ጀግኖች ያፈሩ እዚህ ፓርቲ ውስጥ ከነዚህ ጋር ከእውነተኛ ሰዎች ጋር መታገል ሎተሪ ነው። በእውነቱ ከሆነ እጅግ እኔም ደግሞ በገዢው ፓርቲ እጅግ በጣም ከፍተኛ ተጽዕኖ ከጥቅም ጀምሮ በተለይ ገዢው ፓርቲ በመንግስት ቤት አንድ ቃላት አንሻፎ ሲናገር ጀርባው ይጠና ይባላል። ነገር ግን እምቢተኝነቴን በማሳየት በገዢው ፓርቲ የቀረቡልኝን ጥቅማ ጥቅሞች ወደኋላ በመተው ከእነዚህ እውነተኛ ሰዎች ጋርና ኢትዮጵያን የሚያራምድ ሀሳብ ውስጥ ትግል በማድረጌ እጅግ በጣም ኩራት ይሰማኛል። ቀጣይ እናንተን ይዘን ኢትዮጵያ ከኛ ብዙ የቤት ስራ ትጠብቃለች። እጅግ በጣም አሁን ባልደራስ ነጥሮ የወጣ ፓርቲ ነው። የኢትዮጵያ አንድነትም የኢትዮጵያ ሕዝብ የነጻነት አየር የሚተነፍሰው በዚህ ፓርቲ ብቻና ብቻ ነው። ቀጣይ ፓርቲያችን የተደራጀና ጠንካራ የሆነ መዋቅር በመዘርጋት በተለይ በአሁኑ ወቅት ብቸኛው እውነትን ተከትሎ የሄደ፣ እውነት ብትቀጥልም አትበጠስም። እኛም በሐሰተኞች ክስ ብንከሰስም እናንተም እኛም ከከፍታችን ሳንወርድ ቀና ብለን እንድንሄድ ያደረጋችሁን ከፈጣሪ በታች እናንተ ናችሁ። ስለዚህ እንዳጠቃላይ እናንተን ይዘን ደግሞ ኢትዮጵያ አንድነቷን የሚያስጠብቅ ስራ በተገነባ ጠንካራ መዋቅር ገንብተን በአጭር ጊዜ ውስጥ የኢትዮጵያን ነጻነት በባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች፣ አባላት፣ ከፍተኛ የስራ አስፈጻሚዎች ድል እናደርጋለን። ነጻነት ለባልደራስ።
እጅግ አድርገን እናመሰግናለን። በድጋሚ እንግዲህ እንኳን ተፈታሽ ብለናል። እንግዲህ በመቀጠል እንደሚታወቀው በእስር ቤት ቆይታዋ ሁለት መጽሐፍትን አበርክታልናለች። ሀገር ስታምጥና የኢትዮጵያ መሪዎች ሴራ፣ የመሪዎች ሴራ በኢትዮጵያ የሚል፣ እንዲሁም ቀለብ ወይም አስቴር ስዩም እንደሚታወቀው በትህነግ ኢህአዴግ ወቅትም ከፍተኛ ትግል ስታደርግ የነበረች እና በዛን ጊዜም በእስር ቤት ስትንገላታ የነበረች፣ እነ ዮሐንስ በለጠን ትታ አሁን ደግሞ አቅሌሲያን እንዲሁ በመተው በቂሊንጦ ማረሚያ በተረኛው ስርዓት ሲሰቃዩ ከነበሩ ወይም ደግሞ እገታ ከተፈጸመባቸው የህሊና እስረኞች መካከል አንዷ አስቴር ስዩም ናት፣ ወይም ቀለብ ስዩም። እሷንም እንኳን ተፈታሽ በድጋሚ በላት እባክህ።
ያው እኛ ኢትዮጵያውያን በእምነታችን በአብዛኛው ባመንነው እምነት ጠንካሮች ነን። መንፈሳዊ ተጋድሏችን ከጥንት ከአባቶቻችን ታሪክም ስናነብ የመንፈስ ትግላቸው ወይም መንፈሳዊ ትግላቸው ወይም ሃይማኖታዊ ትግላቸው በጣም ጠንካራ መሆኑን እናስተውላለን ወይም እንመለከታለን። ስለዚህ እኛም ከነሱ በወረስነው ልክ መንፈሳዊ ተጋድሏችን በጣም ትልቅ ስለሆነ ይህን መንፈሳዊ ተጋድሎ ደግሞ የሚሰጥ እኔ ስለፈለኩ ሳይሆን እግዚአብሔር ስለፈቀደ ስለሆነ ያን መንፈሳዊ ተጋድሎ ተጋድለን ለዚህ ቀን ስላደረሰን ኃያሉ እግዚአብሔርን በጣም አድርጌ አመሰግነዋለሁ። ሌላው ኢትዮጵያ ውስጥ እንግዲህ እኔ አሁን እድሜ ወደ 38 ዓመት ሆኗል እና ካነበብኳቸው ታሪኮች ያየሁትኝ የኢትዮጵያ ፖለቲካ በአብዛኛው ለኢትዮጵያ የሚታገሉ ሰዎችን ነው። ኢትዮጵያን እንደ ዓይን ብሌን የሚጠብቋትን ዜጎቿን የፖለቲካ ትግሉ ወይም አብዮቱ ሲበላቸው ነው ማያቸው። ግን ለምን ይህ ይሆናል ብዬ ሁልጊዜ አስባለሁ። እስካሁኗ ሰዓት ግን መልስ አላገኘሁለትም። ስለ ኢትዮጵያ ስላሰቡ ለምን ይገደላሉ? ስለ ኢትዮጵያ ስላሰቡ ለምን ይሰደዳሉ? ስለ ኢትዮጵያ ስላሰቡ ለምን ይታሰራሉ? ግን መልስ አላገኘሁበትም። ጥያቄው ግን አእምሮ ውስጥ አለ። ያ ጥያቄ ግን መልስ ማግኘት ስላለበት አርፌ ቁጭ አልልም። ከእንደናንተ አይነት ወንድሞቼ ጋር መታገል አለብን ብዬ አስባለሁ። ምክንያቱም ለኢትዮጵያ የሚታገሉ ሰዎች መኖር አለባቸው፣ ኢትዮጵያን ማኖር ስለሚችሉ። በዚህ አምናለሁ፣ ታምናላችሁ ብዬም አስባለሁ። ከዛ ውጭ እውነት ለመናገር እኔ ከተለያዩ ፓርቲዎች ተሳትፌ አውቃለሁ። እንደ አጋጣሚ ሆኖ ነው፣ እንደ አጋጣሚ ሆኖ ፈልጌው አይደለም። ግን ቅድም እንዳልኳችሁ አንዱ ፓርቲ ውስጥ ስገባ እውነተኛ መስመርን ሳላገኝበት እቀራለሁ እና ያ ጥያቄ አእምሮዬ ውስጥ ስላለ እንዴ እዚህ ፓርቲ ውስጥ ለምን እውነተኛውን መስመር አላገኘውም ብዬ ራሴ ጋር እታገላለሁ። ከዛ የተነሳ ከአንዱ ወደ አንዱ ዘልዬ ይሆናል እንግዲህ፣ ግን የራሴ ምክንያት ስላለ እውነቱን ማግኘት ስለምፈልግ ነው። አጠር ላድርገውና ወደ ባልደራስ መጣሁ። ባልደራስ ላይ ስመጣ አቶ እስክንድር ነጋ ማቃቸው በታሪካቸው ነው። ከቅርብ ጊዜ ወዲህ ግን በአካል ተገናኝተን ብዙ ነገሮችን አውርተናል። የሰው ልጅ ከአንደበቱ ማን እንደሆነ የምታውቁበት የምትመዝኑበት ብዙ ነገሮች አሉ እና ከእሱ ጋር ባወራንባቸው ጊዜ አቶ እስክንድር ነጋ መታገል ብቻ ሳይሆን ኢትዮጵያ ውስጥ ደሜ ፈሶ ኢትዮጵያ ዲሞክራሲ ታገኝ ብሎ የሚያስብ ሰው ስለሆነ እሱ ጋር መታገልን መረጥኩና ደሜ ይፍሰስ ያለ ሰው መታሰር ብርቅ ስላልሆነ ወደ እስር ቤት ሲወረወር አብረን ተወርውረናል። ያ ሊጸጽተን አይገባም በግሌ። ምክንያቱም ቅድም እንዳልኳችሁ find የምናደርገው የምንፈልገው እውነት አለ። ኢትዮጵያን እውነት ሊመራት ይገባል ብለን የምናስበውና በዛ ልክ ታስረናል። እኛ ብቻ አይደለም የታሰርነው፣ ቤተሰብ ታስሯል፣ እናንተ ታስራችኋል። ከውጭ ሀገር እስከ ሀገር ውስጥ ያለው ሰው በሀሳብ ታስሯል፣ በብዙ ነገሮች ታስረዋል። ይህ እስር ግን ነገ ነፃነት እንደሚያመጣ ስለምናምን እናሸንፋለን። ሌላው ከእስር መፈታቱ ጋር ሳስበው ድብልቅልቅ ያለ ስሜት ነው የሚሰማኝ። Positive ስንት percent እንደሆነ አላውቀውም፣ negative ስንት percent እንደሆነ አላውቀውም። ለምን miss የተደረገ ነገር አለ በመካከል። እኔ ችሎት ላይ ተናግሬው ነበር የሆነ ጊዜ በጣም ችሎቱ ሰልችቶኝ፣ ምንድነው የተናገርኩትኝ?
በጣም ብዙ ውሸቶችን በፍርድ ቤት ውስጥ ሰምተናል። እንግዲህ ስድስት ምስክሮችን ሰምተናል እና በጣም ያማል። እውነት በጣም እየጠፋ ሲሄድ ትታመማለህ። እና ምንድን ነው ያልኩትኝ፣ አንድ የስነ ልቦና ዶክተር ከተናገሩት ብዬ ነው የተናገርኩትኝ፣ እኔ የኔ ሀሳብ ስላልሆነ ማለት ነው። እና እውነት ጫማዋን እስከምታጠልቅ ድረስ ውሸት ዓለምን ዙሮ ይጨርሳል። ይሄ በእኛ ክስ ላይ እና በእናንተ ላይ የሚታይ ሀቅ ነው። ባልደራስ ላይ የታየ ሀቅ ነው። ምናልባት በችሎት ውስጥ እውነትን ማግኘት ተስኗቸው ነው የፈቱን። እኛ ስንታሰርም ክሱ የሴራ ክስ ስለነበረ፣ ፖለቲካዊ አሻጥር ስለነበረው በፍርድ ቤት ውሳኔ ልናገኝበት አልቻልንም። ስለዚህ እኔ ትናንትና ሲፈቱን በምን ምክንያት እንደተፈታች ታውቂያለሽ ብለው ጠየቁኝ። አላቅም ነው ያልኳቸው። እስካሁኑ ደቂቃም አላቅም እንዴት እንደፈቱ። Anyways ታስሮ የሚገኝ ውጤት ስለሌለ መፈተታችን መልካም ነው ብዬ አስባለሁ። ከዛ ውጭ ግን የድርጅት አባላት ወይም ደጋፊዎቻችን ካየሁት ፓርቲ ውስጥ በጣም ጽኑና ላመናችሁበት የምትጋደሉ መሆናችሁን ባልደራስ ውስጥ ያለን ሰዎች የእውነት ልንመሰክር ስለሚገባን እኔ ለእናንተ ምስክር ስለሆንኩ በጣም እኮራባችኋለሁ። ይህ ኩራቴ ግን ነገ የጀመርነውን ትግል በእጃችን ስለምታስጨብጡን አሁንም በድጋሜ እኮራባችኋለሁ ነው። እዛው ትግሉ የአንድ ሰው አይደለም፣ ወይም የተወሰኑ ሰዎች አይደሉም። ትግሉ የሁላችን ትግል ነው። የሴት፣ የወንድ፣ የአባቶች፣ የእናቶች አይልም። የሁላችን ትግል ነው። ሁላችንም ይሄን ትግል ልንጠብቀው ይገባል። በአትኩረት ልንመለከተው ይገባል። ውጤትም ልናስመዘግብበት ይገባል ባይ ነኝ። ከዛ ውጭ ግን ምንድነው ማለት የምፈልገው፣ ሴት እህቶቻችን በፖለቲካ ትግል ውስጥ ካየሁት ነው የምነግራችሁ። አሁን ሴት ታጋዮች ካመኑ በጣም ቆራጦች ናቸው። ዳኞች ሴት ሲሆኑ ብዙ ጊዜ corrupted አይደሉም ይላል መጽሐፉ፣ ያነበብኩት ነው። ለምን? አንደኛ ይፈራሉ ሴቶች corrupt ለማድረግ፣ ሁለተኛ ለሰላም በጣም ቅርብ ናቸው። ስለዚህ እዚህ ትግል ውስጥ ሴቶች ግንባር ቀደም ሆናችሁ እንድትሳተፉ እንደ ሴትነቴ እኔ ልጠራችሁ እገደዳለሁ። ሌላው ይሄ ትግል ጥበብን የሚሻ ይመስለኛል ካልተሳሳትኩ። በጥበብ ተናበን ተረዳድተን አንብበን አንሰላስለን ትግላችን ጫፍ ላይ አድርሰን የአባቶቻችን የታሪክ ተቀባይ እንደምንሆን አልጠራጠርም። ከዛ ውጭ ግን እኔ እስር ቤት ሁኜ ጦርነት ተደርጓል ወይም እስር ቤት ሁነን ኢትዮጵያ ጦርነት አድርጋለች እና ስለ ጦርነቱ ሳስብ ልቤን ህመም ያደርገኛል። ለምንድን ነው የሚያመኝ ካላችሁኝ፣ ጦርነቱ እንዴትና ከምን ተነሳ? እሺ፣ ጦርነቱ ከተነሳ በኋላ የተወሰደው reaction ምንድን ነው? Solution ኑ ምንድን ነው? ሁላችን የምናውቀው ነገር ነው አይደለም? ህዝባችን አልቋል። ሴት እህቶቻችን ተደፍረዋል። ህፃናቶች ተገለዋል። መነኩሴዎች ቆባቸውን አውልቀው ተደፍረዋል። መስቀል የያዙ ካህናት መስቀላቸውን ተነጥቀዋል። ይህ ሁሉ ለምን ሆነ? ማን ላይ ነው የሆነው? ማን ነው ይህን ያደረገው? አላቅም እኔ። እሺ፣ መንግስት አለን? መንግስት ካለን የሚሞቱ ዜጎችን መጠበቅ አይችልም? ለምን አልጠበቃቸውም?
ስለዚህ ይህን ለመመለስ ማንሰላሰል ይጠይቃል፣ ጥበብን ይጠይቃል። ማን ነው እየሞተ ያለው? ለምንድን ነው የሚሞቱት? የሞቱ አይነት ስንት ነው? ብዙ አይነት ሞት አይነት አለ። ስለዚህ እሱን ለመመለስ ከኛ ግዴታ አለብን ብዬ አስባለሁ። እንደነ እሸቴ ሞገስ አብዮት ያስፈልገናል። እኛ የእሸቴ አይነት ሞገስን፣ ሌሎችም በጣም ብዙ ተጋድሎ ያደረጉ ውድ ወንድሞቻችንና እህቶቻችን አሉ። ግን ያን ቀምሮ ይህን የሴራ ፖለቲካ፣ ይህን የሴራ ጦርነት የሚቀለብስ መሪ ግን አጥተናል ባይ ነኝ። ስለዚህ መሪውን እኛ መውለድ አለብን። አሁን መሪውን እኛ መውለድ አለብን። እንዴት ነው የምንወልደው ነው? አሁን እኔ ልጅ ስወልድ 9 ወር ከሆዴ ውስጥ ቆይቷል ልጄ። ይሄ process ነው አይደለም እንዴ? እኛ ደግሞ ቅድም እንዳልኳችሁ እውነተኛ መሪዎችን ለመፈለግ እኛ ማማጥ ግድ ይለናል። ማሰብ፣ ማንሰላሰል፣ መስራት ግድ ይለናል። ያን የምናደርገው ግን እየተጠጋጋን አንድ እየሆን ልዩነታችን ሳይሆን አንድነታችን አጠናክረን ያን መሪ መውለድ አለብን ብዬ አስባለሁ። ካልሆነ ግን ታሪክም ይወቅሰናል። የሰው ልጅ ነዋሪ አይደለም፣ ይሞታል። ግን ምን ሰርቶ ሞተ የሚባለው ነገር ይመጣል። ስለዚህ መሪዎቻችንን እንፈልጋቸው፣ እንውለዳቸው። ያ መሪ እውነተኛ መሪ መሆንም አለበት። ኢየሱስ ክርስቶስ እውነተኛ መሪ ስለሆነ ሰቅለውታል አይደለም እንዴ? ጥፋት እኮ አላጠፋም። ላድናችሁ እኮ ነው ያለ። ግን ክፉዎች ሰቅለውታል። ስለሰቀሉት ግን ሳያሸንፍ አልቀረም። አሸንፏል አይደለም? እኛ ደግሞ እየተሰቀልን እየተገረፍን ያን አዳኝ መሪ እንፈልገዋለን። ድፍረት አይሆንብኝ፣ ከመካከላችን ውስጥ ይኖራል። ያን ሰው ግን ደግፈነው ነው ማውጣት ያለብን። እሺ፣ ያን እናድርግ እላለሁ። ከዛ ውጭ ቀሪው ትግላችን ምን ይመስላል፣ ወደፊት በምንድን ነው የምንታገለው የሚለውን ቅድም እንዳልኩትኝ በፓርቲ ደረጃ ስንወያይ፣ በድርጅት ደረጃ ስንወያይ እየቀመርን እያስተሳሰርን ነው እየሄድን መሪያችንን ይዘን እናሸንፋለን ነው ማለት የምፈልገው። ሌላ ውጭ ሀገር ሆኖ አገር ውስጥ ሆኖ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን ባላቸው ሰዓት ውስጥ በሚዲያው፣ በ social media ው፣ በተለያዩ መንገዶች አስተዋጽኦ ያደረጋችሁ ወገኖቼ፣ የኢትዮጵያን ሕመም በልባችሁ ተሸክማችሁ ያልተኛችሁ የታገላችሁ በሙሉ እግዚአብሔር የኢትዮጵያን ትንሣኤ ያሳያችሁ እላለሁኝ።